አላችሁ ክቡራትና ክቡራን ተወዳጆች፣ ይህ United Nations Social Justice ነው። Education በትግሉ ተማም የሚያቀርብላችሁ Nationalism in Europe፣ ብሔርተኝነት በ Europe ከ1800 አንስቶ እስከ 1914፣ ከ19ኛው ክፍለ ዘመን መጀመሪያ አንስቶ እስከ 20ኛው ክፍለ ዘመን ነው። መልካም ቆይታ። The growth of nationalist sentiments፣ የ nationalist ስሜት እድገት። The nationalist sentiment was the result of, or it was growth was helped by Renaissance, Protestant Revolution, the exploration of commerce. በ19ኛው ክፍለ ዘመን ላይ ብሔርተኝነት Europe ውስጥ እንዲያድግ ከረዱ ነገሮች ውስጥ አንደኛው Renaissance ነው፣ የአብርሆት እንቅስቃሴ ነው። ሌላው Protestant Revolution ነው፣ የፕሮቴስታንት revolution አብዮት ነው። Expansion of commerce የንግድ መስፋፋት ነው። እነዚህ ነገሮች ተደምረው 19th century ላይ nationalism በጣም እንዲያድግ አድርገውታል ማለት ነው። Source for nationalist sentiments፣ nationalist sentiment source ኡ ምንድን ነው? የብሔርተኝነት ስሜት መነሻው source ኡ ምንድን ነው የሚለው ነው። ቅድም አንድ በአንድ እናያቸዋለን። Renaissance ብለናል። Renaissance ን እንያ። Renaissance with its development of national language and literature። Renaissance ብሔርተኝነት እንዲነሳ የረዳው ብሔራዊ ቋንቋን በማሳደግ እና ስነ ጽሁፍን እያንዳንዱ ህዝብ በራሱ ቋንቋ ስነ ጽሁፍ እንዲኖረው በማድረግ የብሔርተኝነት ስሜት እንዲያቆጠቁጥ ረድተዋል። Help to bring about national self consciousness እና በዚህም በራሳቸው ቋንቋና ስነ ጽሁፋቸውን በራሳቸው መጠቀም ሲጀምሩ national self conscious ብሔራዊ ራስን የማወቅ ንቃተ ህሊና መጥተዋል። ማንነታቸውን እንዲያውቁ አድርጓቸዋል። በዚህ ሁኔታ ነው Renaissance ለብሔርተኝነት እንዲያድግ የረዳው ማለት ነው። Protestant Revolution፣ የፕሮቴስታንት revolution እንዴት ረዳ? Broke out religious unity of Europe፣ Europe ውስጥ የነበረውን በሃይማኖት አንድነት ሰብሮታል፣ እንዲያበቃ አድርገዋል። ስለዚህ ሰዎች ከራሳቸው ማንነት ከብሔር ማንነት ይልቅ የክርስቲያናዊ ካቶሊካዊ ማንነት ነበረ የሚያቀነቅኑት። ግን የፕሮቴስታንት revolution ሲመጣ ራሳቸው national ማንነትን የብሔር ማንነት እንዲያቀነቅኑ ስለረዳቸው ብሔርተኝነት እንዲነሳ ምክንያት ሆነዋል ማለት። Ended the supremacy of the Pope፣ ሌላም የ pope ኡን የበላይነት ወይንም ደግሞ የሮማ ጳጳስን የበላይነት፣ የሮማ ካቶሊክ ጳጳስ የበላይነትን እንዲበቃ አድርገዋል ፕሮቴስታንት። ስለዚህ በአንድ ሃይማኖት በአንድ መሪ ስር ይገዙ የነበሩት እንደ ብሔራቸው፣ እንደየቋንቋቸው፣ እንደየሀገራቸው የራሳቸው የተለያዩ የሃይማኖት መሪዎች nationalist የሆኑ ብሔርተኛ የሆኑ እንዲኖራቸው ያደረገው ፕሮቴስታንቲዝም ነው ማለት ነው። Trade and commerce፣ ሌላው trade revolution ነው sentiment ኡን ያመጣ፣ nationalist sentiment ኡን ያመጣው ብለናል። Trade and commerce brought wealth, help to build strong nation እና በ trade እና commerce ምክንያት በተለይም ንግድና ቅኝ ግዛት ከፍተኛ የሆነ ሀብት ይዘው መጥተዋል። ባገኙት ከፍተኛ የሆነ በንግድና በቅኝ ግዛት ያገኙት ሀብት ደግሞ ጠንካራ ሀገራትን እንዲመሰርቱ አስችሏቸዋል። እነዚህ ጠንካራ ሀገሮች ደግሞ ብሔርተኛ ሆነዋል ማለት ነው። Time of reaction in the early 19th century was the time of reaction። 19ኛው ክፍለ ዘመን መጀመሪያ ላይ time of reaction እንለዋለን ወይንም የአድሃሪያን ጊዜ ነው ተብሎ ይጠራል። The first few years after the Napoleonic era was called the time of reaction እና time of reaction የምንለው ከናፖሊዮን በኋላ ያሉትን የተወሰኑ አመታት ነው። ናፖሊዮን 1815 ላይ ነው ከስልጣን ወርዶ ወደ እስር ቤት የወረደው እና ከዛን ሰዓት በኋላ ያለው time of reaction ተብሎ ይጠራል። It was the time when those in power want to return to the old order። ስለዚህ time of reaction የመጀመሪያው ከናፖሊዮን በኋላ ያለው ነው፣ ከ1815 በኋላ ያለው ነው። ሁለተኛው time of reaction የምንልበት ሰዓት those in power ስልጣን ላይ ያሉት want to return to the old orders ወደ ቀደመው ስርዓት መመለስ ይፈልጋሉ። Those were conservatives who oppose changes እና የቀደመው ስርዓት ስንል ከናፖሊዮን በፊት የነበረውን ስርዓት መመለስ የሚፈልጉ conservative ወግ አጥባቂዎች ዘመኑ the time of reaction እያለን የምንጠራው ማለት ነው። Treaty of Vienna፣ የ Treaty of Vienna፣ ቬና የኦስትሪያ ዋና ከተማ ነው። ቬና ላይ treaty ስብሰባ ተደርጎ ነበረ፣ ስምምነት አድርገዋል። እነማን ናቸው እዚህ ስብሰባ ላይ በዋነኝነት የተገኙ ከተባለ ብሪቴን፣ ራሻ፣ ፕሩሻ፣ ኦስትሪያ draw the Treaty of Vienna in 1815፣ 1815 ላይ ብሪቴን፣ ራሻ፣ ፕሩሺያ የጀርመን ኒውክለስ የሆነችው ናት። ያው ጀርመን ወክላ ነው። የጀርመን አንድ ግዛት ነች፣ ዋናዋ ግዛት ነች ፕሩሺያ፣ ኦስትሪያ እነዚህ ሀገሮች 1815 ላይ በኦስትሪያ ዋና ከተማ ቬና ላይ ተገኝተው ስምምነት ተፈራርመዋል። ይሄም Treaty of Vienna ተብሎ የሚጠራው ስምምነት የ reaction ከፍተኛ ደረጃ መድረሱን እና ናፖሊዮን ያሸነፉት ኃይላት ወደ ቀደመው ስርዓት መመለስ እንደሚፈልጉ ያረጋገጡበት በጣም መሰረታዊ የሆነ ስብሰባ ነበረ። The objective of Vienna Congress፣ የቬና ኮንግረስ objective አላማው ምንድን ነው ከተባለ one, to stop the changes initiated by Napoleon፣ የመጀመሪያው በናፖሊዮን የተጀመሩ ለውጦችን ማስቆም ነው። To restore monarchy እና ናፖሊዮን ያወረዳቸውን ነገስታት ወደ ስልጣን መመለስ ነው። ስለዚህ የቬና ኮንግረስ ሁለት objective ኦች ነበሩት፣ ሁለት ዓላማዎች ነበሩ። የመጀመሪያው to stop changes initiated by Napoleon፣ ናፖሊዮን ያስጀመራቸውን ለውጦች ማስቆም ነው። ሁለተኛው to restore monarchy፣ ነገስታትን ወደ ስልጣናቸው መመለስ ነው። የተባረሩ የተሰደዱትን ነገስታትን ወደ ቀደመው ስልጣናቸው መመለስ ነው የቬና ኮንግረስ ዋና ዓላማው ማለት ነው። Revolutionaries የምንለው ተራማጆች ወይንም አብዮት ፈላጊዎች፣ ለውጥ ፈላጊዎች፣ የ reactionary ዎቹ ተቃዋሚዎች ማለት ነው። Oppose የሚያደርጉት ማለት ነው። Spread the idea of nationalism and oppose conservatism። ስለዚህ revolutionary ዎቹ ደግሞ የቬና ኮንግረስ የተወሰነው ውሳኔ ይቃወማሉ። Conservative አድሃሪነትን ይቃወማሉ። Nationalism ን ይደግፋሉ። ብሔርተኝነትን የሚደግፉ ኃይሎች ናቸው። Factors contributing to the nationalist sentiment፣ ሌሎቹ ለ nationalist sentiment factor የሆኑ፣ nationalist sentiment እንዲያድግ ምክንያት የሆኑ ነገሮች ምንድን ናቸው? የመጀመሪያው historical attachment ነው፣ history ነው። Historical attachment, long standing condition and practice፣ ብሔርተኝነት እንዲያድግ እንዲያቆጠቁጥ ከሚያመጣው ስሜቱ እንዲመጣ ከሚያደርግ ነገር አንደኛው ታሪክ ነው። ሰዎች ለረጅም ጊዜ ያላቸው የታሪክ ግንኙነት እና practice ጥሩም ሊሆን ይችላል፣ ጥሩም ላይሆን ይችላል። ብቻ ታሪክ አንደኛው የብሔርተኝነት መነሻ ምክንያት ሆኖ ያገለግላል። ሌላው social ነው፣ ማህበራዊ ህይወት ነው። Concern for group value, culture, custom, language and tradition፣ ማህበራዊ concern for groups፣ ለአንድ ለእኛ የምንለው ማህበረሰብ ያለን ዋጋ፣ culture ለባህሉ፣ custom ለልምዶቹ፣ ለቋንቋው፣ እነዚህ ነገሮች ለብሔርተኝነት ማቆጥቆጥ ማደግ ወሳኝ ሚና ይጫወታል። ሌላው ኢኮኖሚ ነው። Concern for standard of living፣ ኢኮኖሚ ስንል የተሻለ ህይወት ለመኖር ብሔርተኞች አንደኛው እንደ ህዝብ፣ እንደ ብሔር፣ እንደ ግለሰብም የተሻለ ኑሮ መኖር አለብን የሚል አቋም ነው። ሌላው geographical affiliation with particular territory፣ ሌላው የ geographical አቀማመጥ በአንድ በተወሰነ አካባቢ ላይ ያላቸው ግንኙነት ብሔረሰባዊነት እንዲመጣ ምክንያት ይሆናል። Political desire for political power or autonomy፣ ሌላው ብሔርተኝነት እንዲያቆጠቁጥ የሚያደርገው ፖለቲካ ነው። ፖለቲካ ስንል የስልጣን ፍላጎት ነው። ራስ ነፃ የመሆን የማስተዳደር ፍላጎት ነው። ስለዚህ አንደኛው ታሪክ ነው ብሔርተኝነትን የሚያመጣው። ሁለተኛው ማህበራዊ ህይወት ነው፣ ማህበረሰባዊነት ነው፣ society የምንለው ነው። ሶስተኛው ኢኮኖሚ ነው። አራተኛው ጂኦግራፊ ነው። አምስተኛው politics ነው። እነዚህ ከዋናዎቹ ውስጥ የሚመደቡ ናቸው ማለት ነው። እና ፖለቲካ ስንል ስልጣንን መፈለግ፣ ነፃነትን መፈለግ ነው። Geographical ስንል በጂኦግራፊ ስንል ከሆነ አካባቢ ከሆነ ቦታ ጋራ ያለን ትስስር ነው። ኢኮኖሚ ስንል የተሻለ ህይወት መኖር ነው። ታሪክ ስንል ደግሞ ከአካባቢው ጋራ በጣም የቆየ የታሪክ ልምዳችን፣ የመጣንበት ያሳለፍነው የታሪክ ህይወታችን ነው። Social ስንል ማህበራዊ ጉዳዮችን እንደ ባህል፣ ቋንቋ፣ ልማድ፣ ወግ ያሉ ነገሮችን በውስጡ ይይዛል ማለት ነው። እነዚህ ነገሮች ናቸው ተሰብስበው sentiment ኡ እንዲመጣ የሚያደርጉት ማለት ነው።